የሰው ልጅ ምክንያትን እየደረደረ መቀጠል ይችላል፣ ወይ ደግሞ ምክንያቱ ላይ ስኬት መስራት ይችላል። አንዳንድ ነገሮች ስለፈለግናቸው ስለምንወዳቸው ሳይሆን ስራው የሚፈልገውን ማድረግ ነው። ስራው የመድረክ ቢዝነስ ከሆነ መድረክ ላይ መውጣት ግድ ነው። Team ከሆነ team ላይ perform ማድረግ ግድ ነው። የሰው ልጅ የሚወዳችሁ፣ የሚያከብራችሁ፣ ከፍ የምትሉ ዘመድ ይሁን የቅርብ ይሁን ቤተሰብ ይሁን ሚስት ትሁን ባል፣ ልጅ ያለውን ያሸነፈውን ልዩነት ያመጣ ጎበዙ ጀግናውን ሰው ነው የሰው ልጅ የሚቀበለው። ለዛ ነው የድሆች ውድድር የማይካሄደው። ለዛ ነው የተሸናፊዎች ውድድር የለም። ዓለም ላይ ኦሎምፒክ የሚዘጋጀው ለጎበዞቹ ነው፣ ለሯጮቹ። እግር ኳስ የሚሸለመው በደንብ ያገባው፣ በደንብ ያጠቃው፣ በደንብ ኳስ የያዘው ነው እንጂ ብዙ የገባበት ሲሸለም አላየንም። የተሸነፈ ሰው አይወድም። ስለዚህ ለራሴ ሁሌ ቃል የምገባው ጠዋት ስነሳ እግዚአብሔር ፊት ብለው መሸነፍ አልፈልግም። በሰጠኝ እድሜና ዘመን የሚሰጠኝ የሚጠበቅብኝን ነገር ለማድረግ አቅም ስጠኝ፣ ጉልበት ስጠኝ፣ እውቀት ስጠኝ፣ ሰዎችን ስጠኝ ነው ጸሎት። ለምን ተሸናፊ ማንም አይወድ፣ ድሃ ማንም አይወድ፣ ለራሱም ለቤተሰቡም ለሀገሩም የማይተርፍን ሰው ማንም አይወድም። ስለዚህ you are not ዳሬሴኒን ከሰጠኝ ምርጥ opportunity ዎች
መጀመሪያው regional director፣ የዱባይ promotion achiever፣ የሞምባሳ achiever፣ ኬፕታውን በጉድፈላ እያለ ያለ የኢቲኬ master trainer millionaire father of ኢቲኬ።
እኔም በጣም ነው የምወዳችሁ። ያው ቀኑ በማለቁ አንዱ ከነበሩ ሰዎች አንዱ እኔ ነኝ። እቺ 3 ቀን በጣም amazing time ነች አይደል? አሪፍ ጊዜ ነበረ። ያው ስሜቶቻችን፣ እውቀቶቻችን፣ feeling ኦቻችን ከፍ ዝቅ እያለ እያለቀስንም ደስ እያለንም እየጮህንም ዝም ብለንም ያው ህይወት እንደዚህ ነው፣ life እንደዚህ ነው። ስለዚህ ያው አብዛኞቻችሁ ስታቀርቡ አላየሁም፣ ግን እዚህ የወጣችሁ እያቀረባችሁ እንደነበረ በጣም በስተመጨረሻ ሁለት ሶስት ሰዎች ሲያቀርቡ ነው የደረስኩት። እዚህ መታችሁ በምታቀርቡት ነገር አይደለም ራሳችሁን ጀጅ ማድረግ ያለባችሁ። የሰው ልጅ በ2፣ በ3፣ በ4 ደቂቃ potential ኡ አይወጣም። የ everyday ስራችሁ ከዚህ በኋላ የምርም በቃ እኔ አሰልጣኝ መሆን ፈልጋለሁ የሚል ሰው ከዛሬ ጀምሮ ክፍተቱ ላይ፣ ድክመቱ ላይ፣ ጥንካሬውን በጣም excel እያደረገ ድክመቱን ደግሞ በደንብ እያሻሻለ ከመጣ አይደለም ለኢቲኬር ለሀገሪቷ የምታስፈልጉ በጣም የመፍትሄ ሰዎች፣ በጣም highly personal development training ሊሆን ይችላል፣ motivational ሊሆን ይችላል። የትኛውም training መስጠት ትችላላችሁ። የ TOT ዋና ዓላማ ግን ከዚህ ወጥታችሁ team ኦቻችሁ ላይ የትኛውንም ስልጠና መስጠት እንድትችሉ፣ ከሰው ጋር ስለሆነ የምንሰራው ሰዎችን convince እንድታደርጉ፣ ሰዎችን ተጽዕኖ በጎ ተጽዕኖ እንድታሳድሩ ስለሚያደርግ የግድ አሰልጣኝ መሆን አይጠበቅባችሁም። ነገር ግን ማውራት ደግሞ አለባችሁ። ትላንት እንዳወራነው ሰዎች ስለሆን ከሰው ጋር ነው communicate እያደረግን የምንሰራው። Communication ኣችሁ effective እንዲሆን፣ professional እንድትሆኑ፣ አለባበሳችሁ፣ አካሄዳችሁ፣ የምትጠቀሙት ቃላት፣ the way you convince guest ኦቻችሁን ይሄንን እንድታሻሽሉ ነው። መድረክም እንድትለምዱት። ያው አስራ ምናምን ዓመት ያው ስለቆምኩት ተለመደ እንጂ የመጀመሪያ ቀን ስትቆሙ ያው ሁሉ ነገራችሁ ነው shake የሚያደርገው። Practice ስታደርጉት እየለመዳችሁ ስትመጡ ደግሞ የተሻለ perform ማድረግ ትችላላችሁ። ዋናው target ኣችን ህልማችን achieve ማድረግ ነው። አሁን እኔ በግሌ ብትጠይቁኝ sneaker አድርጌ ጂንስ አድርጌ በቲሸርት በጣም ደስ ይለኛል። በቃ በጣም ፏ ብዬ ነው መጣ። ግን ኢንዱስትሪው ደግሞ እንደዚህ መልበስን ይጠይቃል። አንዳንድ ነገሮች ስለፈለግናቸው ስለምንወዳቸው ሳይሆን ስራው የሚፈልገውን ማድረግ ነው። ስራው የመድረክ ቢዝነስ ከሆነ መድረክ ላይ መውጣት ግድ ነው። Team ከሆነ team ላይ perform ማድረግ ግድ ነው። ከዜሮ ሆነ ነገር create ማድረግ ከሆነ team ኣችሁ ላይ leadership፣ team communication፣ እነዚህ ነገሮች በጣም መሰረታዊ ናቸው እና ችላ የምትሉት አይደለም። እንግዲህ ሃርመኒ ኢትዮጵያን team ይሄንን event ያዘጋጁት service ላይ training ኡም ላይ እናንተም ውድ የባጁ አሪፍ ጊዜ ያሳለፍነው ጥሩ ነገር ነው። ከዛሬ ጀምሮ በእርግጠኝነት ብዙ ለራሳችሁ፣ ለ team ኣችሁ፣ ለቤተሰባችሁም ቃል ገብታችሁ የተሻለ ነገር እንደምትሰሩ ምንም ጥርጥር የለንም። እነዚህ 3 ቀናቶች የስሜት ውጣ ውረዶች ከዚህ በኋላ ለሚኖራችሁ የህይወት ውጣ ውረዶች ይጠቅሟችኋል። Okay፣ ማዘን ይቻላል ማለት ነው። Yes፣ ሁሌ እንዳላዝን የተሻለ ስራ መስራት አለብን። መሳቅ ይቻላል ማለት ነው። ሁሌ ለመሳቅ የማያሳቅቅ ስራ መስራት አለብን። ሁሌ ከፍ ለማለት፣ ሁሌ የተለያዩ ስራዎችን ለመስራት dedication ነው። እዚህ ያሉ ውጤታማ የምትሏቸው ሰዎች፣ እኔንም ጨምሮ የምታዩቸው ሰዎች ምንም አይነት magic ነገር አይሰሩም። በቃ የሚሰሩት እናንተ የምታውቁትን ነገር እንደ ሞኝነት መደጋገም። Direct selling አሰልቺ ቢዝነስ ነው። አንድ ነገር ነው ሁሌ የምደጋግሙት። እንዳይሰለች የሚያደርገው ግን achievement ኡ፣ income፣ team size፣ ኮሚሽኑ፣ እንደዚህ አይነት የስሜት ውጣ ውረዶች ናቸውና አደራችሁ እንግዲህ የወሰዳችሁትን training፣ ያገኛችሁትን እውቀት፣ dedication ኣችሁን፣ commitment ኣችሁ፣ ይሄን ሁሉ ስሜት ውጣ ውረዶችን ወደ team ኦቻችሁ አውርዳችሁ ውጤት እንድታመጡ። እኔ በጣም እንደምትወዱኝ አውቃለሁ። በጣም ብዙ leader ኦቻችሁ፣ ብዙ ወደዚህ የጋበዟቸውን ሰዎች እንደምትወዷቸው አውቃለሁ። ፍቅራችሁ መግለጽ ወዳለው ማለት እሱም አንድ part ነው። Thank you፣ እኔም ወዳችኋለሁ። ከምንም በላይ ግን የእያንዳንዳችሁ ህይወት 360 ዲግሪ ተቀይሮ ማየት ነው የኔ wish። እግዚአብሔር የሚረዳናል። ወጥረን እንሰራለን፣ ህልማችን እናሳካለን። የጀመርነው ነገር የሚቻል ነገር መሆኑ somebody አሳክቶት የሆነ መንገድ ሄደዋል። እናንተ ደግሞ በዛ መንገድ ነው የምትሄዱት። አዲስ መንገድ አታወጡ። ተመስገን በሄደው፣ ታጠቅ በሄደው፣ አሸብር በሄደው፣ ፎዚያ በሄደችው መንገድ ነው የምትሄዱት እና እሱን ለማድረግ በእርግጠኝነት የ3 ቀን ጊዜያችሁም ገንዘባችሁም ብዙ ነገር ዘግታችሁ የሚፈልጓችሁ team ኦች ይኖራሉ፣ የሚደውሉ ሰዎች ይኖራሉ፣ ቤተሰብ ይፈልጋችኋል። እነዚህን ሁሉ ትታችሁ ነው እዚህ የቆያችሁትና 3 ቀናችሁ በእርግጠኝነት maybe 3 ዓመታችሁን ወይ ደግሞ 30 ዓመታችሁን የምትሰሩበት ጊዜ ይመስለኛል። Life ምን እንደሆነ የተረዳችሁበት፣ የስሜት ውጣ ውረዶች ምን እንደሆኑ የተረዳችሁበት፣ leadership ምን እንደሆነ የተረዳችሁበት፣ service ዝቅ ማለት ምን እንደሆነ የተማራችሁበት፣ መድረክ ላይ ቆሞ ማውራት ምን እንደሆነ የተረዳችሁበት፣ ክፍተታችሁ በደንብ አያችሁበት፣ ክፍተታችሁ ላይ በደንብ የምትሰሩበት ጊዜ ስለሆነ you have to አሁን ዳኞቹ እየሰሩ ነው ውጤቱ የፈለገውን ውጤት ይስጧችሁ። ዋናው ነገር አሁን በዚች 2-3 ደቂቃ ባሳያችሁ performance እንጂ እናንተን judge ለማድረግ በቂ ጊዜ፣ በቂ ዝግጅትም በቂ ርዕስም አልሰጠናችሁም እና በነበረችዋ ነገር ነው። ሁላችሁም ለእኔ አንደኛ ናችሁ። ሁላችሁም ህልማችሁን ማሳካት ትችላላችሁ። ሁላችሁም አስታውሳለሁ፣ የዛሬ 12 ዓመት ለመጀመሪያ ጊዜ የሆነ ስልጠና ተጋበዝኩና ገባሁ። የዛኔ life ኤ ይሰው it was miserable፣ በቃ ይሄ የሚጨብጡት ጫፍም መሀልም ምንም የለውም፣ የሆነ ድቡልቡል የሆነ ህይወት ነው የዛኔ። እና አንዲት ፊሊፒኖ ምን ብላ ታሰለጥናለች? "Your life is already your responsibility" ምናምን ትላለች። ህይወትህ የአንተ ኃላፊነት ነው። ማንም ስለ አንተ ኃላፊነት መውሰድ አይችልም። የአንተ ህይወት ምንም ውስጥ ልትሆን ትችላለህ፣ ልትወድቅ ልትነሳ ትችላለህ፣ ግን ሁሉ ነገር የአንተ ኃላፊነት ነው ምናምን። ይቺ ሴትዮ ምን ነው የምታወራው? ይህ ህይወት ብታውቅ እኮ እንደዚህ አታወራም ምናምን እያልኩ እኔ እበሳጫለሁ። አልሰማትም፣ እበሳጫለሁ። ከዓመታት በኋላ ነው የገባኝ personal development ምን እንደሆነ። መጽሐፍቶችን ሳነብ፣ ሬዲዮ ስሰራ፣ ብዙ ሰዎችን coach ሳደርግ፣ ብዙ ሰዎችን ሳወራ ለካ ኃላፊነቱ የኔ ነው። የምሬ ነው የምላችሁ። ከዛሬ ጀምሮ ስኬታማ መሆን ከፈለጋችሁ በህይወት ሁለት ነገር አላችሁ፣ reason or result። የሰው ልጅ ምክንያትን እየደረደረ መቀጠል ይችላል፣ ወይ ደግሞ ምክንያቱ ላይ ስኬት መስራት ይችላል። ስለዚህ እኛ በ reason የምንታወቅ ሳይሆን በ result የምንታወቅ ሰዎች፣ በውጤት። የሰው ልጅ የሚወዳችሁ፣ የሚያከብራችሁ፣ ከፍ የምትሉ ዘመድ ይሁን የቅርብ ይሁን ቤተሰብ ይሁን ሚስት ትሁን ባል፣ ልጅ ያለውን ያሸነፈውን ልዩነት ያመጣ ጎበዙ ጀግናውን ሰው ነው የሰው ልጅ የሚቀበለው። ለዛ ነው የድሆች ውድድር የማይካሄደው። ለዛ ነው የተሸናፊዎች ውድድር የለም። ዓለም ላይ ኦሎምፒክ የሚዘጋጀው ለጎበዞቹ ነው፣ ለሯጮቹ። እግር ኳስ የሚሸለመው በደንብ ያገባው ነው፣ በደንብ ያጠቃው ነው፣ በደንብ ኳስ የያዘውን ነው እንጂ ብዙ የገባበት ሲሸለም አላየንም። የተሸነፈ ሰው አይወደድም። ስለዚህ ለራሴ ሁሌ ቃል የምገባው ጠዋት ስነሳ እግዚአብሔር ፊት የምለው መሸነፍ አልፈልግም። በሰጠኝ እድሜና ዘመን የሚሰጠኝ የሚጠበቅብኝን ነገር ለማድረግ አቅም ስጠኝ፣ ጉልበት ስጠኝ፣ እውቀት ስጠኝ፣ ሰዎችን ስጠኝ ነው ጸሎት። ለምን ተሸናፊ ማንም አይወድም፣ ድሃ ማንም አይወድም። ለራሱም ለቤተሰቡም ለሀገሩም የማይተርፍን ሰው ማንም አይወድም። ስለዚህ you are not direct selling ከሰጠኝ ምርጥ opportunity ዎች፣ ቅድም ደግሞ ሌላ ቦታ ነበርኩ፣ በጣም አስቸኳይ ጉዳይ ገጥሞኝ እያሰብኩ እዛ ጋር የተሰበሰቡ ሰዎች እና እዚህ ጋር የተሰበሰቡን environment የ energy ው ልዩነት፣ እዛ ጋር ያለው energy የሚያወሩ ሰዎች ትልቅ ናቸው፣ ሀሳባቸው ግን ትንሽ። በቃ ሲያወሩ በጨረሱ ቶሎ በጨረሱ የምትላቸው አይነት ሰዎች ትልልቅ እኮ ናቸው። በቃ wow direct selling እንኳን ኖረልኝ ነው የምትሉት። ውጭ ያለው environment ትልቅም ቢሆኑ position ቢኖር ምንም ቢኖር ሰው ተኮር አይደለም፣ ራስ ተኮር ነው። እዚህ ጋር ግን ሰው ተኮር ነው። በጋራ ነው የምናድገው። እንችላለን። ሁላችንም አላማ አለን። ሁላችንም ግብ አለን። ሁላችንም ከጀመርነው እንጨርሰዋለን። የሰው ልጅ ዋናው ነገር መጀመር ነው። ዋናው ነገር ልባችሁን፣ አእምሯችሁንና ህልማችሁን ከፈጣሪያችሁ ጋር connect ማለት ነው። ከአእምሯችሁ ውስጥ ሁሌ እንደምናገረው አእምሮዬ ውስጥ ከፈጣሪዬና ከህልሜ ውጭ ማንም አለመኖሩን ሳረጋግጥ ነው ወደ ትራሴ ወደ መኝታ ክፍሌ የሚሄደው። ሰው ይዛችሁ እንዳትሄዱ ወደ መኝታ ክፍላችሁ። የሆነ ያስቀየማችሁን ሰው ይዛችሁ አትሂዱ። የሆነ የጎዳችሁን ሰው ይዛችሁ አትሂዱ። የሆነ የሆነ ነገር ያላችሁን ሰው ይዛችሁ አትሂዱ። ህልማችሁና ፈጣሪያችሁ ብቻ። በሰላም ያዋልከኝ በሰላም አሳድረኝ። ህልሜን አነባለሁ፣ ጸሎት አደርጋለሁ፣ ሄጄ እተኛለሁ። ጠዋት energy ተሞልቼ ቀጥታ ሄዳለሁ። Challenge ኦች አሉ። Yes፣ challenge ለማጥፋት አትሰሩም በምድር ላይ። እውነቴን ነው። Challenge አይጠፋም። እንደው መልኩን ቀይሮ ነው የሚመጣው። ለምሳሌ የሀገር መሪ በሆነ ስንት ጠባቂ አለ እዚህ? አሁን ማንም አይጠብቀኝ፣ መድኃኒዓለም ነው የሚጠብቀኝ አይደል? ለምን ይመስላችኋል? Position ኑ ይዘው የሚመጣው ነገር አለ። ጥይት በጥይት ይፈልጋል ሰው። ሰላማዊ እኮ ነኝ፣ ያረኩት ምንም ነገር የለም የሀገር መሪ ስለሆንኩ። ይኸው የትኛውም ከፍታ የራሱ challenge ይዞ ይመጣል። ብዙ ሰው ድህነት ብቻ challenge ያለበት ይመስለዋል። Of course step up ባደረጋችሁ ቁጥር challenge ይዞ ይመጣል። ሚሊዮነር የራሱ የሆነ challenge ይዞ ይመጣል። ባህሪን ነው የሚገልጠው። ይዞ አንዳንድ ሰው ብር ስላጣ ነው ጨዋ የሚሆነው፣ ስልጣን ስላጣ ነው ጨዋ የሚሆነው። አሁን ለምሳሌ አዲስ አበባ ከተማ ከንቲባ ብትሆኑ 10,000 ኮንዶሚኒየም አታድሉም? ለአክስቴ ልጅ ለእንትን ለእንትን ስለ አንዳንድ ሰው ጨዋ የሚሆነው ስላጣ። Networking ግን emotional intelligence ኣችሁና personally መጀመሪያ develop ስለምታደርጉ የሚመጣውን ፋይናንስና ነገራችሁን manage ማድረግ ትችላላችሁ። TOT ያስተማረን 3 ቀን ይሄንን manage yourself፣ manage your life። ማንም በህይወታችሁ ተጠያቂ አይደለም። ወደዚህ የጋበዟችሁ ሰዎች ኃላፊነታቸውን ተወጥተዋል። TOT ወስዳችኋል፣ training ወስዳችኋል፣ ስለ leadership ተምራችኋል፣ team building ምን እንደሆነ ተምራችኋል፣ service ምን እንደሆነ ተምራችኋል። ከዚህ በኋላ ስልጠና አለ፣ event አለ። እባክና እባክሽ ነይ። ህልሙ የማይደውልለት ሰው ተመስገን ደውሎለት አይመጣም። ማቲ ቢዝነሱን ጌትፋም ሆቴል የዛሬ ዓመት ከ7 ወር ካሳየኝ በኋላ አንድም ቀን አግኝቶኝ ቢዝነሱን እየሰራ ነው ወይ፣ ስንት እግሮች አሉ፣ ስንት team ኦች አሉ፣ ኮሚሽን እንዴት እየሆነ ነው ብሎኝ አያውቅም። Strategic በሆነው የቲኬር ጉዳይ ላይ ነው የምናወራው እንጂ በቃ አንዴ ነግሮኛል፣ ቀሪው የኔ ስራ። ሁሉ ጊዜ upline ጉትጎታ እባክህ ስራ እባክሽ ምናምን የምትባሉ ሰዎች ከዛሬ ጀምራችሁ የማንንም ስልክ እንዳትጠብቁ። ስልካችሁ ህልማችሁ። ጠዋት አይምሮዬ ወቅሮኝ ከእንቅልፌ ብድግ ብዬ ብንን ብዬ የምወጣው ትልቅ ህልም ስላለ እሱን ለማሳካት ነው። ማንም ደወለ አልደወለ፣ ማንም ተቀበለ አልተቀበለ፣ ማንም መጣ ሄደ፣ ማንም join አረገ ቀረ፣ እሱ አይደለም። እናንተ አንዳንድ ጊዜ matching ሲመጣ ጎሽ በቃ ዘራፍ፣ የሆነ ደግሞ ገለል ሲል አይደለም እንደዛ። በየትኛውም ስሜታችሁ ውስጥ አዝናችሁ፣ ደስ ብሏችሁ፣ ደብሯችሁ፣ give up አድርጋችሁ በየትኛውም ጊዜና ሰዓት መስራት። ሰራለሁ በሉ እስኪ። ኧረ ተው ትሰራላችሁ። እማዬ ስትሉ እንዳልሰማ እውነቴን ነው። አንዳንዱ ሰው እንደዛ ነው የሚቀረው። በቃ ለምንድን ነው የጠፋው ስትለው ፈላጊ የለም። ለምንድን ነው የምፈልግ? ህልሙ የማይፈልግ ሰው ሰው ፈልጎ አይሰራም። የምሬን ነው የምላችሁ። አንዳንዱ ሰው of course መፈላለግ አለ እኮ የለም እያልኳችሁ አይደለም። የመጀመሪያው ኃላፊነት ግን የእናንተ። እኔ ሁሌ ምስላት ነገር አለች፣ ሁሌ ምስላት ነገር አለች። ተኝቼ ታች እያለሁ ድሮ የሆነ ቀን ሰዎች ተሰብስበው፣ የምሬን እኮ ነው የምላችሁ፣ በጣም imagination is powerful than knowledge የተባለው ለዛ ነው። ልተኛ ስል ቤት ውስጥ ብዙ ነገሮች challenge ሁሉ ኖሮ በቃ ሚስቴ በጣም ብዙ ነገር ነግራኝ ከዛ በኋላ እኔ የማስበው እሷ የነገረችኝ ሳይሆን የምደርስበትን ነው። ከዛ ሳልተኛ አሰላስላለሁ። በቃ ሰው ተሰብስቦ ተመስገን ወደ stage ሲወጣ፣ በጣም ብዙ ስልጠናዎች ስሰጥ፣ ብዙ መድረኮች ላይ ስቆም፣ የዛኔ አይደለም መድረክ ላይ ሰው ፊት አልቆም። ከዛ ዓይኔን ጨፍኜ ንትት በቃ ጭብጨባውን ጩኸቱ ምናምን አደምጣለሁ ምናምንና ፈገግ ብዬ ተኛለሁ። ልክ ጠዋት ስነሳ challenge አለ። ከዛ ደግሞ ህልሜን እጽፋለሁ። ትልቅ አጀንዳ አለ ቤት still አለ፣ ጽፋለሁ። አረ ይሄን ነገር መቼ ነው መንዝረን ወደ ብር የምንቀይረው? ቤት ኪራይ በደረሰ ቁጥር፣ ችግር በመጣ ቁጥር ያ አጀንዳ ነው ይዛ የምትመጣው። እግዚአብሔር ይስጣት፣ አሁን መስራት ጀምራለች። ኢቲኬርን ወጥራ እየሰራች ነው። እናንተ ህልማችሁ ላይ ተስፋ ካልቆረጣችሁ፣ በደንብ ስሙ ይሄን። እናንተ በራሳችሁ ላይ፣ በፈጣሪያችሁ ላይ፣ በህልማችሁ ላይ ተስፋ ካልቆረጣችሁ ማንም ቢሆን እናንተ ስኬታማ ስትሆኑ ይመጣል ይመጣል። You will see። ማንም አደረግሽ ብዬ ነበረ እኮ ድሮ ነው የሚሉ። ተስፋ ከቆረጥክስ recognize እያረካቸው ነው። You were right እያላችሁ ነው። ትክክል ነበርክ አቆምኩልህ ማለታችሁ ነው። አንዳንዱ ሰው ስራውን አቁሞ ሲሄድ እኔ በጣም ነው የሚገርመኝ። አችልም፣ የትም አትደርስም፣ ሞክረው፣ አንተ ሲሳካልህ እንመጣለን ያሉ ሰዎች ልክ አቋርጠህ ስትሄድ welcome to our ማህበር ነው የሚሉ። ስለዚህ ማቋረጥ፣ ማቆም፣ የትኛውም ችግር ይሄው ችግርን በችግር አታጠፉትም። ለሰዎች ምን አለፋኝ ቤቴ ብቀመጥስ ይላሉ። ሰው ሲሰራ የእጁን የተቀመጠ ደግሞ የተቀመጠበትን ያገኛል። ስለዚህ TOT እንደወሰደ ሰው፣ leader እንደሆነ ሰው ያለማንም ጉትጎታ ማንም ሳይገፋችሁ ህልማችሁ ገፍትሯችሁ ዓላማችሁ ላይ ትኩረት አድርጋችሁ በየቀኑ ግብ አስቀምጣችሁ አሰልቺ የሚባለውን የህይወት መንገዶች ከተጓዛችሁ አትጠራጠሩ፣ በሚቀጥሉት 3፣ 4፣ 1፣ 2፣ 3 ዓመታት ውስጥ የሚገራርሙ ውጤቶች ይመጣል። በእርግጠኝነት next ዙር 3፣ 4፣ 5 ጊዜ ሲደጋገም በሃርመኒ team የሚሰጠው TOT የእናንተው ልጆች የእናንተው leader ኦች ናቸው የሚመጡት። ይሄ ስለዚህ እናንተ ጋር የተፈጠረው ስሜት ወደ እሱ TOT ሲባል እንዲመዘገቡ፣ ስልጠና እንዲካፈሉ፣ event እንዲካፈሉ፣ በቃ be where the action is፣ action ኑ ያለበት ቦታ መሆን ነው ሁሌ። ለምሳሌ እሳት ነው የሚሞቀው ማን ነው? በቅርብ ያለው ሰው አይደል? ስለዚህ እዚህ ጋር TOT ላይ ያገኛችሁትን energy በሙሉ ሄዳችሁ ማጋባት ከቻላችሁ አልመሸም፣ የረፈደ ጊዜ የለም። Everything is perfect። በቃ አሁን ብዙ እንቆጫለን። 1 ዓመቴ ነው ግን በደንብ መስራት ነበረብኝ ይላሉ ሰዎች። 7 ዓመቴ ነው ግን በደንብ መስራት ነበረብኝ፣ 3 ወሬ ነው ግን በደንብ መስራት አለብኝ ይላሉ። That's good። ዛሬም አልረፈደም። ትክክለኛው ጊዜ ግን አሁን ነው። የዛሬ 7 ወርም አይደለም፣ 6 ወርም አይደለም፣ 7 ወርም፣ አንድ ዓመትም አንድ ወርም አይደለም። ትክክለኛው ውሳኔ ዛሬ ነው። በቃ ሌላ 6 ወር ሲያልፍ ደግሞ እንዳንቆጭ ነው። አሁንም ድጋሚ ህይወት እንደሆነ ይሄዳል። የህይወት ቀስት ሁሌ ወደፊት ነው። የሰው ልጅ ሁሌ ወደ ኋላ ነው ወደፊት ነው የምትሄዱት አይደል? የሰው ልጅ እኮ ወደፊት እንዲሄድ ነው ዲዛይን የተደረገው ራሱ እንጂ ወደ ኋላ እንዲሄዳል። ብዙ ሰው ግን ልቡ ወደ ኋላ ነው የሚሄደው፣ እግሩ ወደፊት ነው የሚሄደው። ላቁም እንዴ ላቆም ጥሩ ጉዳይ ላይ ነኝ፣ ለማንኛውም እስኪ ሄጄ ልስማቸው ብሎ ነው የሚመጣው። በፍጹም እኔ በህይወቴ dictionary ውስጥ ማቆም፣ መሸነፍ፣ ተስፋ መቁረጥ የሚባል ነገር ከተውኩ ስንት ዘመን አለ። ለዛው መናጢ ድሃ በነበርኩበት ሰዓት ምንም በቃ ግግም ትይዘዋለህ፣ ትወጥራለህ። የምትፈልገውን ነገር እስክታገኝ ድረስ ምንም ነገር ማሳካት ትችላላችሁ። እችላለሁ በሉ እስኪ። እርግጠኛ ናችሁ? ደግሞ አልጠራጠርም። እግዚአብሔር ይረዳናል። የስኬት ጫፍ ላይ ነው የምንገናኘው። ሁላችሁም ህልማችሁን እውን አድርጋችሁ የለጠፋችሁትን ኖራችሁ ማየት ነው የኔ ምኞት። በህልማችሁ ስኬታማ መሆን ሂደት ውስጥ ማንኛውንም ማድረግ ያለብንን ነገር ሁሉ ከጎናችሁ ነን። 3 ቀን ይሄን ፕሮግራም ላዘጋጃችሁ የሃርመኒ lead team leader ኦች፣ in-service ኦች፣ አሰልጣኞች፣ እናንተ ውብ trainer ኦቻችን ጨምሮ እንዲሁም ደግሞ እናንተ ሰልጣኞችም ጨምሮ MC ዎቻችን፣ in-service ኦቻችን፣ ይሄን አገልግሎት የሰጡ ሰዎች በሙሉ አንዴ ደብለቅ አድርጉላቸው እስኪ። Thank you። እናመሰግናለን። Thank you በጣም። እንደ አባት ደግሞ ከእናንተ ጋር ስለምሰራ ኩራት ይሰማናል። ስኬት ጫፍ ላይ ያገኛችኋል። Thank you በጣም።
Wow! በታላቅ ሞራል ታላቁ አሰልጣኝ እናመሰግናለን። አረፍ አረፍ በሉ። በጣም ጥሩ።